ዛሬ በጣም ደስ ያለኝ ነገር ቢኖር ኤፍራታና ናታን ማውራታቸው በስልክ መገናኘታቸው በጣም ደስ አላላችሁም? በጣም ነው ደስ ያለኝ። በዛ መካከል ደግሞ ጽዬ የኔ ቆንጆ በጣም አስተዋይና በጣም ምርጥ ሴት አይደለም ለወንድሟ ለጓደኞቿ ለሌሎች ሰዎች ሁሉ የማትበገር መልካም ሴት ምርጥ እህት ስላለችው ማለት ነው። ናታንዬ ስልክ አውርተዋል ከኤፍራታ ጋር። ይሄ ነገር ደስ ብሎኛል። ሰላም ሰላም፣ ውድ የቻናል ተከታታዮች የሜሪቲው ተከታታዮች ሰላማችሁ ብዝት ይበልልኝ። ይሄ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰቦችም ቪዲዮን share like አድርጉ ማለት ነው። እንግዲህ ዛሬ እንዳየነው ክፍል 40 የሀረግ ድራማ ተከታታይ ድራማ ማለት ነው መተናል። እንግዲህ ሁላችሁም ያያችሁትም ማለት ነው እንዳየነው በጣም ደስ የሚል ነገርም አለው የሚያስፈራም ነገር አለው። በነገራችን ላይ ያው እንግዲህ ናታን የያፌት እንደዚህ አይነት ተንኮል ማድረጉን አያውቅም። ዛሬ ሊያስተዋውቃችሁ ቢኒ ጋር እንግዲህ ሶስታቸው ተገናኝተው ነበር። ቢኒ ጺና ያፌት እና ናታን ማለት ነው። እንግዲህ ምንድን ነው የሆነው? ቢኒያም ያውቀዋል እና በጣም እንትን የሆነው ማለት ነው። በጣም ደንግጦ ነበረ። ላስተዋውቃችሁ ጓደኛዬ ነው ተዋውቀው ምናምን ሲለው ማለት ነው። በዛ መካከል ሰላምታ እየተሰጣጡ እያለ ልክ አቅፎ ሰላም እያለው እያለ ቢንያምን ያፌት እንዳትናገር እንደማውቅ በፍጹም መናገር የለብህም፣ ከተናገርክ ግን ሌሎች ንጹሐኖችንም ልጎዳቸው እንችላለን። ስለዚህ አርፈህ ተቀመጥ፣ ነገሮች ሁሉ እንደማታውቅ አይነት ሁን ብሎ በጆሮ ሹክ ብሎታል። በዛን ሰዓት ቢኒም በጣም ነው የደነገጠው። በሌላ በኩል ያው ኤፍራታም ከዳጊ ጋር ነው ያለችው ማለት ነው። ዳጊም በጣም ያስባል ብዙ ነገሮችን በውስጡ። እሷ ምን ሆነ ነው እያለች በጣም አጥብቃ ትጠይቀዋለች እየደጋገመች፣ እሱ ምንም አልሆንኩም ምንም ምንም እያለ ነበር ሲመልስላት የነበረው። አንድ እንግዲህ ጽዮንና ናታንም ጽዮን ብዙ ነገሮችን እንዲያስተካክል ወንድሟ ምንም አይነት ጉዳት እንዲደርስበት ነገሮቹ ቀስ እያሉ ወደ ጥሩ ሁኔታ እንዲያመሩ ሁሌም ጠበቃ ናት። ሁሌም ነገሮችን ወንድሜ ምክሬን ስማ ባክን፣ ሰዎችን አትመን፣ ተጠራጠራቸው እያለች ሁሌም ምክር ትሰጠዋለች። እንደዛም እያለች ምክር እየሰጠችው ነው የሰማ ነው። ግን ሁሌም ናታን ምንድን ነው የሚላት? እኔ ሰዎችን አልጠራጠርም፣ በቃ ሰዎችን ከተጠራጠርኩ ውስጤ የቆሸሸ ያክል ነው የሚሰማኝ ብሎ ምላሽ ሰጥቷታል። ጽ ግን ማንንም even የቅርብ ጓደኞችንም ቢሆን even እህት ወንድም አይታመንም፣ ስለዚህ ሰው ማመን የለብህም እያለችው ነበረ። በሌላ በኩል እንግዲህ ሉሊትም አንዷ መሰሪ ናት። እንግዲህ ከነ ያፌት ጋር ሆና ነገሮችን ሁሉ የምታስተባብር ተንኮለኛ ሴት ናት እንደምናውቃት ማለት ነው። ብር ያስፈልገኛል፣ ብር ስጠኝ፣ ገንዘብ ስጠኝ፣ ከአንተን ገንዘብ ፈልጋለሁ። እንደዛ ካልሆነ ግን ነገሮችን ሁሉ እንዳልሆኑ ነው ማደርግብህ፣ ሚስጥር ግን አወጣለሁ እያለች ስታስፈራራው ነበር። ያፌትም ለምንድን ነው ብሩን ለምን ፈለግሽው? ስንት ገንዘብ ነው የምሰጥሽ? ምን ያክል ነው ብሎ ሲጠይቃት አንድ አምስት አለችው ማለት ነው። 500 5,000 ሲላት 5,000 ማን እሰጥሃለሁ 500,000 ብር። ያው እሱም ፍራቸው ስጋቸውም ስላለበት ነገሮች እንድታወጣበት ስለማይፈልግ ያው እንግዲህ አስብበታለሁ ነው ያላት። እሰጥሻለሁ የሚል ነገር ያው ይመስላል ማለት ነው። አስብበታለሁኝ ብሏታል። እና ኤፍራታ ለዳጊ ደግሞ ያው ያፌት ማለት ያፌት ሁሉን ነገር እንደሚያውቅ እሷ እንደምታውቅ እንዳወቀ ነግረዋለች ማለት ነው ለዳጊዬ። ዳጊም ስትነግረው ዳጊም ስልክ ወዲያውኑ ወደ ናታን ነበር የደወለው። ምክንያቱም ነገሮችን ሁሉ ኤፍራታ እንዳወቀች ካወቀ ያፌት ያው ሌላ ተንኮል ይሰራበታል በናታን በሚል ፍራቻ አድሮባታል። እሱ ግን ወዲያው ነበር ስልክ የደወለለት። ደህንነቱን ስልክ ሲያነሳላቸው አረጋግጠዋል። እሷም ድምፁ ስትሰማ በጣም ነበር ደስተኛ የሆነችው። በጣም ደስ ብሏት ነበረ ኤፍራታዬ የናታንን ድምፅ ስትሰማ ማለት ነው። ቢንያምም በሌላ በኩል ደግሞ ለዳጊ ባክህን ሰውየው እያስፈራሩኝ ነው፣ አንተ ወደ ክፍለ ሀገር መሄድ አለብህ እያለ እየመከረው ነበር። ዳጊ ግን እኔ ወንድ ልጅ ነኝ አልፈራም፣ ቢኒ አልሄድም አጎቴ እያለው በጣም ሳጣ ገባ መልስ ነበር የሆነ ወጥ እንትን እያለ ነበር ሲመልስለት የነበረው ማለት ነው። እና እምልህ መስማት አለብህ እያለ ቢኒም ሲናደድ ነበረ። ናታንም ፊያት ደውሎ ነበር። ያው ፊያት አልመሰለውም፣ ሌላ ሰው ነው። ያው እሷን ያገቷት ሰዎች፣ ኤፍራታን ያገቷት ሰዎች ሌላ እንደሆኑ ስለሚያስብ ሲደውልለት ግን እሱ ድምፁን በጣም ጎረምሳ አድርጎ ድምፁን ቀይሮ ነበር ሲያዋራው የነበረው ናታንን። ናታንም ባክን ጨረቃዬን አንድ ጊዜ ብቻ ላናግራት፣ በጣም አፍቃኛለች፣ ድምጿን አሰማኝ እያለ በጣም በተማጽኖ ድምፅ እየለመነው ነበረ። ያፌት ግን በልቡ ያው ከኛ እንዳመለጠች አላወቅም ማለት ነው ይሄ ነገርማ በማለት እሷን የቆየ የቆየ ድምፅ ነበረ ተቀርጾ record የሆነ ድምፅ ነበረ እንደሚያሰቃዩት ሲያሰማው የነበረ። እንግዲህ በዛን ሰዓት እሱ ምን ያክል ውስጡ እንደሚረበሽ አስቡት። በጣም ነበር ውስጡ የተረበሸው። እሷን ድምፅ አድኑኝ፣ ድረሱልኝ፣ በቃ በጣም አሰቃቂ የሆነ ድምፅ ሲሰማ እንዴት በቃ በጣም ተሰምቶት ነበር እና በዚህ ሁኔታ ነው ያለችው። ስለዚህ እሷን ማግኘት ከፈለክ ድርጅቱን ልስጥን ትችላለህ ወይ አይነት ነገር ነበር ሲጠይቅ የነበረው ብሎ ያው ያፌትም እንደዛ እያለ ድምፁን ካሰማ በኋላ ይህን ነበር የጠየቀው። ናታንም ወዲያውኑ ድምጿን ሲሰማ መረጋጋት አልቻለም። በጣም በተናደደ ስሜት በቃ ወጥቼ ልሂድ፣ ቁልፉን ደግሞ እንዳጋጣሚ ያው እንደምታውቋት ለወንድሟ ጠበቃ ናት። ሁሉን ነገር ቀስ ብሎ እንዲሄድ ነገሮች ሁሉ ቦታ እንዲይዙ መስመር እንዲይዙ ነው የምታደርገው እና በሩን ቆልፋ ዘግታ በተረጋጋ ወንድሜ ወዴትም አትሄድም ባክን እያለች ስትለምነው ነበር። በር ላይ ቆማ ዘግታበታለች። ቁልፉን በእጇ ይዘው ነበር። እሱ ግን በመሀል ባክሽን ዝም ብለሽ ስጭኝ ሄዴ ከኔ ጋር ከዚህ በላይ አልታገስም እንዴት እያላት ነበረ። በመሀል ግን ቀጥታ እሷ ምንድን ነው ያደረገችው? Message ነበረ መልእክት ለኤፍራታ የላከችው። ኤፍራታን በጣም ደንግጣ ነበረ message ን ስትልክላት፣ እንዳጋጣሚ cook እያደረገች ነበር እና የያዘችውን እቃ ሁሉ ጥለው ነበረ በድንጋጤ ነው። ወዲያውኑ ነበር ስልክ የደወለችው ወደ ናታን። ስልኩ ያው ጥሪ ስልክ ጥሪ እየደወለ እሱ ግን ወጥቼ ሄዳለሁ እያለ አሁንም ግብ ግቡን በሩ ጋር ነበር ከፍቶ ለመሄድ ሲያስብ የነበረው። መጨረሻ ላይ ግን ባክህን ስልኩን አንሳው፣ ስልኩ ካልተነሳ ግን ነገሮች ሁሉ ይበላሻሉ፣ ባክህን ብላ ስትለምነው በመጨረሻ ግን ስልኩን አንስቶ ሀለው ማን ልበል ሲል ግን ኤፍራታ ነበረች። ናታን በዛን ሰዓት በቃ ከቆመበት ነው በቃ በቁም የወደቀው። ራሱን መቆጣጠር አልቻለም ነበረ። የእሷ ድምፅ መሆኑን ሲያውቅ መሬት ላይ ቁጭ ብሎ ነበር ሲያዋራት የነበረው። ኤፍራታን ካዋራት በኋላ በጣም ስቅስቅ ብሎ እያለቀሰ ነበረ ሲያዋራት የነበረው እና ኤፍራታም ያው አታስብ፣ ራስህን ጠብቅ፣ እኔ በጣም ደህና ነኝ፣ ከዚህ በላይ ደግሞ ብዙ ማውራት የለብንም ግን እኔ ምንም አልሆንም፣ አንተ ግን ራስህን ጠብቅ ብላ ያው ስልኩን ዘጋችው። ከዛ ስልኩን ከዘጋች በኋላ ግን እሷም መረጋጋት አልቻለችም ነበር። በጣም እያለቀሰች ነበር ስቅስቅ ብላ በጣም በጣም ዳጊ ነበር ካጠገቧ። ያው ዳጊ ሁሉን ነገር ስትነግረው ነበረ። እና ናታንም ጽዮንን እስካሁን እንዴት ለምን አልደበቅሽኝ? እንዴት አልነገርሽኝም? እንዴት እኔ እኮ ወንድምሽ ነኝ፣ ወንድምሽ ልብ እንዴት ሰብሪያለሽ? እያላት ነበር። ጺም ወንድሜ ቀድመህ ነገሮችን ሁሉ ብታውቅ ነገሮች ሁሉ ወደ ጥሩ መስመር አይሄዱም ብዬ ስላሰብኩ ነው ብለዋለች። ጺም ለወንድሟ እንግዲህ እንደምናውቀው ያላት ሁሉን ነገር መስመሮች እንዲይዙ ነው፣ ነገሮች እንዲከፉ አትፈልግም እና ጥሩ ሆነው እንዲሄዱ ነበር የምታስበው። ለዛም ነው እሷ እንደዚህ ነገሮች ሁሉ ቀስ እያለች የምትነግረው። እና ቢኒም ያው እንግዲህ በሌላ በኩል ቢኒ ምንድን ነው ያደረገው? ድሮ በቃ ከያፌት ጋር ሲያወሩ የነበሩትን እንደዚህ አይነት ስራ ለምን አሰራም እያለ ያን ነገር እያስታወሰ ከዛ ደግሞ ሲገናኙ ነገሮች እንደማላውቅ አታርግ እንደማውቅህ እንዳትናገር ሲለው እሱን ሲያስብ በጣም ተሰምቶት እየተናደደ ነበረ። እና ምንድነው የሆነው መጨረሻ ላይ ግን የደውሎ ነበር ለናታንም። ያው ናታንም በጣም እንጃ እህቱን ለምን እንደዚህ ታደርጊያለሽ እሱም ብሎ በጣም ተበሳጭቶ ነበረ በሰዓቱ ማለት ነው። ምንድነው የሆነው? ናታን ያው እንግዲህ ነገሮች ሁሉ ቀስ ብለው ታውቃቸዋለህ፣ ቀስ ብዬ እነግርሃለሁኝ አሁን ላይ ግን ማን እንደሆነ አልነግርህም፣ ጥላታችን ንገሪኝ እያላት ነበረ ጺን ማለት ነው። እሷ ግን ቀስ ብዬ ነው የምነግርህ ተረጋጋ እያለች ነበር። እና እሱ ግን ጨረቃዬን ማነው ያሰቃያት ሁሉ ፈተና ያደረሰባትን ሰው ማወቅ እፈልጋለሁ፣ ስለዚህ ለምን አትነግሪኝም አሁን ላይ እያላት ነበረ። እሷ ግን ነገሮችን ቀስ ብለህ ነው የምታውቀው ብላ ያው ኤፍራታ class ውስጥ አስገብተው አትውጣም እያለችው ነበር። በዛ መሀል ግን ያፌትና ሉሊት ስልክ ካወሩ በኋላ ሂጅ አገኛቸው ጠይቂያቸው እያላት ስለነበር እሷ ግን ወደ ናታን መታ ነበር። ሉሊት ማግኘት ፈልጋ ነበር። እንደ አጋጣሚ ስትገባ ያው መንገዷ ላይ ማናን ያገኘችው ጺን ነበረ እና የት ሄደ ናታን ፈልጌ ነበረ ስትላት፣ እሷ ግን ባትፈልጊው ይሻልሻል፣ እሱ በጣም አሁን ትንሽ ስለተረበሸ ስለተናደደ እኛንም ሁሉ ማናገር አይፈልግም፣ በሽጉጥ ነው ምላጩ እስከ ማለት ድረስ ነው አሁን ላይ ያለበት ሁኔታ። ስለዚህ አትፈልጊው ብላት ኮስተር ብላባታለች። በዛ መሀል ግን ሉሊት በጣም ደንግጣ ነበረ። ያው ነገሩ ወዴት እየሄደ ነው የሚል ነገር ይመስላል። በጣም በድንጋጤ መንፈስ ላይ ነበረች። ውድ ቤተሰቦች ዛሬ የነበረን ይመስላል። ቀጣይ ክፍል ደግሞ ሀሳብ አስተያየታችሁን አስቀምጥ። Like፣ subscribe አትርሱ። አመሰግናለሁ።